በሁለተኝነት ደረጃ የምናገኘው ደግሞ የሮዛሪዮን የእግር ኳስ ፈርጥ ሊዮነል አንድሬስ ሜሲ ነው። ተጫዋቹ እግር ኳስ ሲነሳ ቀድሞ ከሚመጡት ስሞች መካከል አንዱ መሆኑን ተከትሎም በሜዳ ላይ ክፍያ ብቻ ሳይሆን ከትላልቅ ብራንዶች ጋር ባለው አጋርነትም በቢሊዮን ዶላር የሚቆጠር ገንዘብን መሰብሰብ የቻለ ሲሆን አሁን ላይ ያለው አጠቃላይ ሀብት 850 ሚሊዮን ዶላር አካባቢ እንደሆነ ይገመታል። ስምንት ባላንዶሮችን በማሸነፍ በታሪክ በርካታ የወርቅ ኳስ ወይም ባላንዶሮችን ማሸነፍ የቻለው ይህ ኮከብ ረጅም ዓመታትን ባሳለፈበት ባርሴሎና እምብዛም ግርግር በሌለበት አካባቢ የተንጣለለ ቤትን የግሉ አድርጎ ኖሯል። አሁንም በእረፍት ጊዜው በዛ ለማሳለፍ ሲሄድ ይስተዋላል። ተጫዋቹ ወደ አሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ከሄደ በኋላ በማያሚ ከሚገኙ ቅንጡ አፓርትመንቶች መካከል በአንዱ እየኖረ ይገኛል። ከአዲዳስ ጋር ባለው ስምምነት በዓመት 25 ሚሊዮን ዶላር የሚያገኝ ሲሆን ከነ ፔፕሲ፣ በድዋይዘር እና ሌስ ጋር ያለው sponsorship ስምምነት ተጨምሮ በአጠቃላይ በ sponsorship ብቻ በዓመት ከ70 ሚሊዮን ዶላር በላይ ተከፋይ ነው።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።